ቢስሚላህ ራህማን ራሂም ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአዛን ፊልምስ ተመልካቾቻችን፣ እንግዲህ ያው እንዲህ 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 እያልን ያው ከ6 ወር ከ7 ወር በላይ ሆኖናል። እንግዲህ ዛሬ ይዘንላችሁ የምንቀርበው በአዛን ፊልምስ ተዘጋጅቶ የሚቀርበውን የጥበብ ፕሮግራማችን ነው። እንግዲህ በአዛን ፊልምስ እናካፍላለን፣ ጥበብ አለ፣ ከዋክብቶቻችን አለ፣ እንደገና ደግሞ የመስጊድ ጌጦች የሚል ፕሮግራሞች አሉን። ቅርብ ጊዜ ደግሞ ኢንሻአላህ በጣም በጥሩ ሁኔታ ደረጃውን የጠበቀ ተከታታይ sitcom ድራማዎችን ይዘንላችሁ እንቀርባለን። አጫጭር ድራማዎች አስተማሪ፣ ያዝናናሉ ብለን ያሰብናቸውንም ይዘን እንቀርባለን። ዛሬ በጥበብ አንድ ጥበብ ላይ ብዙ ዓመት የሰራ፣ አሁንም እየሰራ ያለ፣ ወደፊትም ብዙ ስራ መስራት የሚችል አቅም ያለው ልጅ ይዤላችሁ በጥበብ ቀርብ ያለው። እንዴት ነበር ጥበብ ከዚህ በፊት በምን አይነት ሁኔታ ያሳለፍከው? ጥበብ እንዴት ነው? እንዴት ጠራችህ? ከዛ ደግሞ እንዴት ተጠቀምክባት? አሁንስ በምን አይነት ሁኔታ ነው ያለው? ከዚህ በኋላስ ደግሞ ምን መስራት አለብህ? ማህበረሰቡ ውስጥ ምን ይጠበቅበታል? የሚለውን በጥበብ ዙሪያ አንዳንድ ነገሮችን እናወራለን። እስኪ ወንድሜ ስምህን አስታውቅልኝ። ስምህን አስታውቅልኝ ማለት ይሄ እንግዲህ ድንገት maybe ከመቶ አንድ ሁለት ሰው የማያውቅህ ሊኖር ይችላል እና እስኪ መጀመሪያ ስምህን አስታውቅልኝ።
ስሜ ኑረዲን ነስሮ ይባላል።
Okay፣ ኑረዲን ነስሮ እንግዲህ አፍሪካ ቲቪ ከ10 ዓመት በላይ አፍሪካ ቲቪ ከመጀመሪያዎቹ ጀምሮ አጫጭር ስፖቶች፣ ተከታታይ ድራማዎች፣ ብዙ ብዙ ነገሮች እየሰራ መጥቷል። Maybe more ሙስሊሙ ማህበረሰብ የሚያውቅህ በዛ ይመስለኛል። ግን ከዛ ውጭ የሰራቸው ብዙ የመድረክ ስራዎች አሉ፣ ብዙ ብዙ ነገሮች አሉ። እስኪ ጥበብ እንዴት ጠራችህ? እንዴት ነበር እየሰራ ያለውና እንዴት ልትገባ ቻልክ የሚለውን እሷን እናውራባት።
ጥሩ፣ ብስሚላህ። እኔ የጀመርኩት art ን ስድስተኛ ክፍል ነው። ያው teacher ሂርጶ ይባላሉ። ሚኒሊክ ትምህርት ቤት እያለን ነው። ምን ያደርጉ ነበር እሳቸው? አማርኛ መጽሐፉን ወደ ቲያትር ቀይራችሁ ስሩት ይሉን ነበር እና ያኔ ነው የተጀመረው። እንግዲህ እሳቸው ያሰሩናል። ያው ጥሩ ሲሆን ከሌላ ከፍ ካሉ ከሰባተኛ ክፍሎች ከስምንተኛ ክፍሎች ጋር ያሰሩ ነበር፣ ይዘውኝ ይሄዱ ነበር እና ከእነሱ ጋር እንድሰራ ያደረጉኝ ነበረ። ያኔ ነው እንግዲህ
ጥበብን በዛው ነው የጀመርከው ማለት ነው።
የተዋወቅ ነው መሰለኝ።
Okay እሺ፣ ከአፍሪካ ቲቪ ከመምጣት በፊት የሰራሃቸው የመድረክ ስራዎች አንዳንድ ነገሮች ይኖራሉ?
አፍሪካ ቲቪ ከመምጣቴ በፊት አዎ፣ አዲስ ቤዛ ጸረ ኤድስ ማህበር ውስጥ የቲያትር አባልና ህዝብ ግንኙነት ነበርኩ እና ጸረ ኤድስ ማህበር ውስጥ ሰራ ነበረ። ቲያትሮችን እንሰራ ነበረ። ያው ውድድሮች ምናምን አሉ ጸረ ኤድስ ማህበር ውስጥ ስትሆን። ከዛ በኋላ ደግሞ ሚኒሊክ ትምህርት ቤት ሁለተኛ ደረጃ ደግሞ የራሱ የቲያትር ክበብ አለው። እዛም ሰርቻለሁ። እዛው ደግሞ ዳምሬክ ወይም ደግሞ ዳግማዊ ሚኒሊክ ሬዲዮ ክበብ ውስጥ ሰርቻለሁ።
Okay፣ አሁን ለምሳሌ የጥበብን አቅም ከፍላጎት ጋር አውቀዋል ማለት ነው። ብዙ ጊዜ አሁን ለምሳሌ ሙስሊሙ ማህበረሰብ ሴቶችም አሉ ወንዶችም አሉ። ሰው በተፈጥሮ የሚሰጠው አቅም አለ፣ ጥበብ አለ እና art ኡን ሰዎች ሲያገኙት የሚተነፍሱበት ቦታ ይፈልጋሉና አብዛኞቹ አንተ መድረክ ላይ ምናምን የምትላቸው ሴቶችና ወንዶች የሚሄድ ፍላጎት የላቸውም እና አፍሪካ ቲቪ የሚከፈትበት time ላይ ከዛ ከተለያየ አቅጣጫ የመጡ ሰዎች ወደዛ ሄደው ያው ውስንነት ቢኖረውም ድራማ እየሰራ ነበርና ምን ያክል ድራማ ሰራ? እንዴት ነበር እስከዛ ሰራ የነበረው?
አፍሪካ ቲቪ ላይ እንደ ድንገት ሆኖ ያው ወደዚህ ወደ እንትን የጠራ አብዱልከሪም ጀማል፣ አርቲስት አብዱልከሪም ጀማል የሀገር ፍቅር አሁን ላይ ዳይሬክተር ነው። እሱ ነበር ወደዚህ የጋበዘኝ። ያኔ ከመጣሁበት አንስቶ እስካሁን ድረስ እንግዲህ ወደ 70 አልደርስም ብለሃል፣ 70 አካባቢ ደርሻለሁ።
70 አካባቢ።
ግን ያው በዚህ ውስጥ እንግዲህ ብዙ መከራ አሳልፈናል። አንተም ታውቀዋለህ። ያው ከኑሮ ጋር አይሄድም። ዋነኛው ነገር ከኑሮ ጋር አይሄድም። ያው ላጤ በነበርንበት ሰዓት ነበርና ያኔ የሆነ ፍቅሩ አለ።
ትክክል።
Islamic art በቃ የማስመለሱ የነበረ ነው። ግን ይመለሳል ብለህ የምታስበው ነገር አለ ማለት ብዙ ነገር የተነጠቅናቸው ነገሮች ስላሉ እነዛን ነገሮች እንዴት ነው የምናስመልሰው? ሁለተኛ ተጽዕኖ መፍጠር የምትችለው ብዙ ነገር መናገር የምትችለውን በ art ነውና እነዚህ ነገሮች የሉም እኛ ጋር። ያኔ በቃ መቼ ነው እዚህ ጋር መጥቶ ትልቅ አስተዋጽኦ የሚያደርገው በሁሉ ነገር በማህበራዊ፣ በኢኮኖሚ፣ በ social፣ በሁሉም ነገር ተጽዕኖ መፍጠር የሚቻለው በ art ነው። መናገርም የምትችለው፣ የትኛውም ቦታም ተጽዕኖ መፍጠር የምትችለው በ art ነው። እኔ ብንል በመናገር ብቻ ከሆነ ምን ያህል ሰው ይከታተለናል? ነገር ግን በድራማ ሲሆን ለምሳሌ አንድ ሰው ምን አለ፣ የአንድ ሰዓት ዳዕዋ ከምናደርግ ይልቅ የ30 ሰከንዷ በድራማ የምትሰሯት ትልቅ መልእክት ይዛ ነው የምትመጣው። በጣም ብዙ ሰው የሚያያታል። ትኩረትም ትሳይ ደግሞ አትረሳም፣ የሚረሱ አይደሉም እንደዚህ አይነት ነገሮች። ለምን ለመልእክቱም ያ ነገር ትዝ የሚልበት ጊዜ አለ እና እነዛ ነገሮች እንግዲህ አሉ። ግን በጣም ከባባዶች ነገሮች አሳልፈናል። ያኔ አስታውሳለሁ 300 ብር ነበር የሚከፈል።
ልመጣልህ ነበር። እሺ እሺ።
300 ብር ነበር የሚከፈል።
ቀን ሙሉ ደክመህ
ቀን ሙሉ ደክመህ ምሳ አሉላ እንበላ ነበር እንዴ? አንዳንዴ ምሳ ራሱ ያው ጮርነቄ ምናምን ትበላለህ። እነዛም ነገሮች አልፈዋል። አልሐምዱሊላህ።
Okay። አሁን ለምሳሌ ያ time ላይ አፍሪካ ቲቪ የመጀመሪያ ሆነ። እኔ እንኳ አልሐምዱሊላህ ከዛ በፊትም በረካ የሚለውን ፊልም ሰርቻለሁ።
አዎ
አንዳንድ ፊልሞች ሰርቼ ነበር አፍሪካ ቲቪ ከመምጣቱ በፊት። እና አፍሪካ ቲቪ ሰብስቦናል፣ መተናል። ያው already የራሳችንን ፍላጎት ለሙስሊሙ ማህበረሰብ ለማስተላለፍ ከመፈለግ አንጻር ነው፣ መልእክት ለማስተላለፍ art እኛም ላይ አለ። ዩቲዩብ ላይም ሲገቡ የትም ቦታ ሲገቡ በቃ እኛን እያዩ ሌላው እንዳያዩ የሚያደርጉበትን አማራጭ ለመፍጠር ነው። አፍሪካ ቲቪ ከ40 ከ50 ሚሊዮን በላይ ሙስሊም ማህበረሰብ ያየው ነበር በብቸኝነት ማለት ነው።
በደንብ በደንብ በደንብ።
ብዙ ሰው ያየው ነበር። ግን ለአንተ 300 ብር እንደሚከፈል ቢያውቁ ምን የሚሉ ይመስላል? እስኪ ንገረኝ።
አይ ያው መጀመሪያም ካለው አንጻር ነው። የኛ የ sponsorship ጉዳይ በጣም ከባድ ነበር። ታውቀው እንደሆነ ምናልባት ከ3000 ብር ነበረ የስፖንሰር ማድረጊያ።
Okay፣ ትክክል ነው።
ያም ሆኖ እኮ የሚያስተዋውቅ አልነበረም። እንትኑ ጋር አፍሪካ ቲቪ፣ አዎ ያ ማስታወቂያ አፍሪካ ቲቪ ከሚያስተዋውቅ ይልቅ እኮ ሌሎች ሚዲያዎች ላይ ሲያስተዋውቅ 1 ሚሊዮን እስከ ምናምን ይከፍላል።
የቴሌቪዥን ገቢው ማስታወቂያ ነው፣ ይከፍላል። ግን እዚህ አፍሪካ ቲቪ ላይ ራሱ 40% የኢትዮጵያን 50%ቱን ያገኘው ነበር እንደ ቢዝነስ ግን
እና በደንብ እንጂ እንደውም በጣም ተጠቀመ የምንለው ጃካራንዳ ያስተዋውቅ ነበር በድፍረት ማለት ነው። ያኔ እንደውም በጣም ተጠቅመዋል። እሱ በጣም አስተዋውቋል። ገባ ሰዎች ጋር ገብተዋል። አንዳንድ ማስታወቂያ ደፍረው የመጡም ደግሞ ተጠቃሚ ሆነዋል። ግን እኛ ጋር ደግሞ ያለው ነገር ደግሞ በጣም የወረደ ነው። የትኛውም ጋር ስትሄድ እንደውም ምንድን ነው የሚሰጡ ምላሽ? ይህ እንደዚህ ከሆነማ ይቅርብኝ ነው የሚልህ። ወላ የትግሉ እንትን በመጣበት ሰዓትማ ጭራሽ ጠፍቶ ነበር። በቃ
ለምን ጠቆራለው ነገር ለእናንተ ስፖንሰር ካረኩኝ በቃ ትኩረት ይደረግብኛል።
አዎ አዎ፣ በጣም ችግር ነበረ። ግን ያን ሁሉ challenge ተቋቁሞ ግን ይሰራ ነበረ። Art ኡ ይሄር ነበረ። ጠቅላላ ክፍያው እስከ 2500 ብር አስታውሳለሁ። 2500 ብር። እንግዲህ አስበው፣ ዳይሬክተር አለ፣ የሚጽፈው አለ፣ ተዋናዩ አለ። እነዚህ ሁሉ አሁን እነዛን ስቆራርጣቸው በቃ የለም ምንም አይከፈልም ማለት ነው
እነዛ 40 ሚሊዮን ሰዎች አንዳንድ ብር ቢከፍሉ 40 ሚሊዮን ወይ 30 ሚሊዮን አንድ 10 ሚሊዮን አንዳንድ ብር ቢከፍሉ የተመለከቱ ራሱ 10 ሚሊዮን መክፈል ይችሉ ነበር።
እንዴ።
አንተም art ኡም ያድግ ነበር፣ የተሻለ ነገር ሰርቶ ማቅረብ የሚቻል ነበር ነው የምትለኝ።
በደንብ በደንብ ይቻል ነበር። እንደውም አሁን ላይ ትንሽ መነቃቃቶች ይታዩኛል። ለምን ይህን ማህበረሰብ መሰብሰብ የሚችል የሆነ አካል እየመጣ ይመስለኛል ለእኔ ማለት ነው። ለምን የተወሰኑ የተወሰኑ ቦታዎች ላይ ትሰማለህ እንደዚህ አይነት ነገር፣ ነገር ግን ያው ደፍሮ በ art ዙሪያ ላይ የሚሰበስብ የለም። የ art ሰዎችን እንትን ብሎ ሰብስቦ ይህን ነገር አንድ የሚያደርግ ነገር የለም። የእኛም የተበተንንን ከተወሰኑ በስተቀር መቼም ታውቀዋለህ አንተም እኛ ደፍረን ሄደን እስቲ እንገናኝ ምናምን የሚለውን ነገር ዝም ብለን እንኳን ስንገናኝ የምናወራቸው ነገሮች ይኖራሉ እንጂ ሌሎቹ ግን አይተዋወቁም እኮ።
ትክክል።
አዲስ ሰው ለመፍጠርም ደግሞ እንዴት እንፍጠር የሚለውን ደግሞ ታውቀዋለህ። የአቅም ጉዳይ በጣም ብዙ ነገር ውስን አድርጎታል።
ወስነዋል። አሁን ብዙ ጊዜ ምን አለ መሰለህ ኑረዲን ከ70 በላይ አፍሪካ ቲቪ ስራዎች ሰርተሃል። ነሺዳም ደግሞ direct አድርገሃል፣ የመድረክ ነሺዳ ማለትም በሞጣ ጉዳይ እየተሰራ እስኪ እሷን አውራኝና ከዛ ደግሞ እመጣለሁ ኢንሻአላህ።
አንድ ኢንሻአላህ ከሞጣ ሰማይና አልፈራም የሚለውን ነሺዳዎች፣ ሁለት ነሺዳዎች direct አድርጌ ያለው መድረክ ላይ ማለት ነው። የመድረክ ላይ አልሐምዱሊላህ የጻፍኩትም እኔ ነኝ።
ማሻአላህ።
ሁለቱንም የመድረኩን ስራዎች።
በጣም ያምር ነበር። በጣም ደስ ይል ነበር፣ ይስብ ነበር። ለምን ድምጽ ብቻ ነበር የምንሰማውና ምስሉ ሲታከልበት ምን ያክል ሙሉ እንዳደረገው ሁሉም ተመልካቾች ሊገልጹት የሚችሉ ነው። የሞጣ ሰማይና ለምን ወቅቱን የጠበቀ ነው።
እውነት ነው። ያኔ ምን መሰለህ፣ ከሞጣ ሰማይ በተቃጠለበት time እና እንትኑ በተለቀቀበት ቪዲዮ በተለቀቀበት ሰዓት የምር የሚሰማኝ የነበረው ስሜት ነበረ። በቃ ማለት እስለዋለሁ ጭንቅላቴ ውስጥ በቃ ዝም ብዬ እንትን አሁን still now የሚረብሸኝ ድምፅ አለ። የትኛው ድምፅ? አይናማ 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 የምትለዋ ድምፅ በጣም ትረብሸኛለች። Still now ማለት ነው። የሆኑ ዱላ የያዙ ሰዎች ወይ ደግሞ እንደዚህ ሰብሰብ ብሎ ሲመጣ ያ ስሜት ነው ይመጣ።
ያ ስሜት ነው የሚፈጥረው።
በቃ እያንዳንዱ የበዓልም ይሁን የምናምን ሰው እየጨፈረ ሲሄድ ሳይ የምር የሚመጣው ያ የነበረው አራት መስጂድ የተቃጠለበት፣ እነዛ ንብረቶቻቸው የተቃጠሉባቸው እነዛ ሰዎች ትዝ ይሉኛል። እነዛን ሰዎች ሳስብ በቃ መረጋጋት አልቻልኩም ነበር ያኔ ማለት ነው። እና እንደ ድንገት ሆነና የጅራፍ ዝምታ በሚል አዎ
ፕሮግራም የነ ምርኩዝ እነ መሐመድ ፈረጅ እና አዩብ እና ሁሴን አሉ።
ምርኩዝ የነ መሐመድ ፈረጅ እና አዩብ እነሱ ጋር join ማድረግ ፈለኩ። ለምን ከሞጣ ሰማይ አሊ አሚን ሰማሁት እና ልክ ሳዳምጠው ይሄ ነገር ዝም ብሎ ሊያቀርቡት ይሆን ወይ ዝም ብሎ ሊቀር ነው? በቃ እንዲሁ ተድበስብሶ እንዳይቀር ማለት ጠንከር ምስል አዎ፣ ለምን አዎ art ኡ ላይ በደንብ መግለጽ ይችላል።
ምስል ይገልጸዋል። በደንብ ይገልጸዋል።
ሰው ልብ ላይ መቅረት ይችላል። ወቅቱም ደግሞ ምን ነበረ? ይሄ የሞጣ የመሰብሰቢያው ገንዘብ የማሰባሰቢያው እንትን ነበርና ሰው ላይ እንዴት ሊደርስ ይችላል? ምንድነው ተጽዕኖ መፍጠር የሚችለው? ስለዚህ በዚህ ላይ መሰራት አለበት የሚለውን የአሊ አሚንን ነሺዳ ከሰማሁ በኋላ ወዲያው ለአዩብም ደወልኩ።
ለመሐመድ ፈረጅ መሐመድ ፈረጅ ያ ግጥምና ዜማ እሱ ጋር
ለማነው? ለመሐመድ ፈረጅ ሳይሆን ለእንትናም ለሁሴን ከድር ስደውል ሁለቱም አላነሱ።
ሁሴን ከድር
አጋጣሚ ሆኖ ስራ ላይ ነበሩና ከዛ ምን አረኩኝ? Message አረኩላቸው ለሁለቱም፣ ባዶ ልታቀርቡት ነው ወይ የሚል ጥያቄ ማለት ነው። ለምን ያኔ ደግሞ ሀገሬ 6 ወይም ሰባተኛው ነው፣ ሰባተኛው ይመስለኛል። እና ያኔ ማቅረብም ፈልጌያለሁ። ሁለቱም ተቀራራቢ ነበሩ፣ ምርኩዝና ሀገሬ ፕሮግራም። ስለዚህ እዛ ላይ ማቅረብ ስለፈለግኩኝ ምንድን ነው ያደረኩት? ጠየኳቸው ማለት ነው። ከዛ መልስ ሳጣ ወደ ቢሮአቸው ነው የሄድኩት እኔ ራሴ ማለት ገፍቼ ሄድኩና እንደዚህ ለመስራት አስቤያለሁ፣ ምን ይመስላችኋል ስላቸው እስኪ ጻፍና አምጣው። ጥሩ። ከዛ ማታ ላይ ቁጭ ብዬ እያንዳንዷን scene በ scene እንትን እየጻፍኩኝ ጽፌ text አደረኩለት ለአዩብ አደም።
እየሰማ
ጥሩ ነው አለኝ። አንዳንድ ነገሮችን አወራንና ግን ይደርሳል ወይ የሚል ጥያቄ ደግሞ ተነሳ ማለት ነው።
ጊዜው አጭር ነበር ማለት
ጊዜው በጣም አጭር ነበር፣ 5 ቀን ምናምን ቢቀረው ነው። ከዛ እኔ በቃ ስዕሉ ስላለ አዎ ይደርሳል፣ ልጆቹንም እኔ ሰበስባቸዋለሁ። እኔ የማውቃቸው ልጆች አሉ፣ አብረውኝ እየሰሩ ያሉ ልጆች ስላሉ እኔ ሰብስባቸውና እንትን እላለሁ አሳያቸዋለሁ አልኳቸው። ከዛ በኋላ ይመስለኛል በጣም እንትን ብለዋል፣ ሰግተዋል። እነሱ ምንድነው ስጋታቸው? አይደርስም የሚለው ማለት ነው። እኔ ደግሞ ይደርሳል እና ልጆቹን ደግሞ የማሳመን ስራ መስራት አለብኝ። አንደኛ ሙስሊሞች አይደሉም፣ አብዛኛው ክርስቲያኖች ናቸው።
ትክክል።
ስለዚህ ልጆቹን እያንዳንዷን የነበረውን ክስተት ነገርኳቸው። እኔ የተሰማኝን ስሜት መጀመሪያ እነሱ ላይ ማጋባት መቻል አለብኝ እና ስነግራቸው እነሱም ደነገጡ። እናንተ በእኛ ቦታ ወይም ደግሞ በእኔ ቦታ ብትሆኑ ቤተክርስቲያን ቢቃጠል ምን አይነት ስሜት ይሰማቸዋል የሚለው ሁሉ በጣም ነበር ያዘኑት፣ በጣም ነበር የተከፉት። ይሄ ሰብአዊነት እንዴት የእምነት ቦታ ይቃጠላል? እንዴት ሰው የሚጠቀምበት ነገር እንዴት ይቃጠላል? ይህ እነሱ ከኔም ወስደውታል ማለት ነው። እያንዳንዷን ነገር ከዛ በኋላ ምንድን ነው ያደረኩት?
ተግባረ ዕድ አስፈቀድኩኝና ተግባረ ዕድ ትምህርት ቤቱ ላይ አዳራሽ አለች፣ ትንሽ አዳራሽ ልምምድ ጀመርኩ ማለት ነው። እዛ
እንግዲህ ለ7 ደቂቃ ለ8 ደቂቃ ምን ያክል መስዋዕትነት እንደተከፈለ እንግዲህ art ኡ ጥበቡ መስዋዕትነት ያስከፍላል።
እንዴ
Income ኡ ደግሞ ገቢው ደግሞ የሞተ ነው።
እንዴ by the way እኔ ተከፍሎኝ አይደለም የሰራሁት ከሞጣ ሰማይ።
ይሄ ማህበረሰብን ከመጥቀም አንጻር ነው ነው ገብቶኛል። አዎ እያልኩ እኮ ነው። ይሄን ያክል ቦታ አስፈቅደህ ሰርተህ ሰዎችን አናበህ አስረድተህ ብዙ ነገሮች አድርገህ ለመስራት ስትነሳ ገንዘብ ይከፍሉኛል ብለህ አይደለም። ለማህበረሰቡ ይሄ ነገር ገላጭ ሆኖ አሳማኝ ሆኖ ደስ በሚል ሁኔታ ለታሪክም ይቀመጣል ከሚል አንጻር ነው።
እውነት ነው። በቃ ከዛ በኋላ ያለው ነው በቃ ለእኔ ትልቅ ከባድ ነገር የነበረው። እና እዛ ጋር ከሰራው በኋላ ምናምን እየሰራሁት ሁላ ምናልባት እንደዚህ አይነት event ኦች ቢቀረጹ ኖሮ በጣም አሪፍ ነበረ።
ትክክል።
እንትኑ ተከፍቶ ሲያዳምጡት በቃ እነሱ ማልቀስ ጀመሩ። እኔ እያለቀስኩ ነው እየሰራሁ ያለሁት ማለት
አየህ፣ ጥበብ አቅሙ ይሄ ነው።
እየሰራሁት ስዕሉን እየሰራሁት እንደዚህ እየተሽከረከሩ አይናማ ምናምን ምናምን እያሉ እየተሽከረከሩ በቃ እንትን ብለዋል። እንደውም እዛ ላይ የተቆረጡ በጣም እንትኖች ብዙ አሉ። ፖሊሶች ጋዝ ሲያቃብሉ ክብሪት ሲሰጡ ነበረ።
ትክክል። ትክክል።
ያው ያንን ሌላ ነገር ይፈጠራል ከሚል አንጻር ቆርጠ ነው ማለት በቃ ቢቀር ይሻላል።
ስለ ትክክል
ከነ አዩብና ከነ መሐመድ ፈረጅ ጋር ስናወራ አይ እቺ ነገር ትንሽ ከባድ ነች፣ ስለዚህ መቅረት አለባት የሚል ነገር።
ትቅር። አንዳንዴ ሁሉን ነገር አሟጣ አትናገር።
አዎ ግን እንደኔ ደግሞ ቢሰራ ነበረ። ለምን አንደኛ የተነካህበት ነገር ነው። ሁለተኛ የህግ አስከባሪ የነበረው ሰው ህግ ጥሶ ታያለህ። ገባህ? እኔ art አይደል እንደ የምሰራው ያለውን ነገር ቁጭ የገሃዱን ዓለም በቃ ቁጭ ማድረግ ነው።
ቁጫ ማንጸባረቅ ማንጸባረቅ ነው።
ገባህ? እያንዳንዱን ነገር ማለት ነው። ስለዚህ ይሄኛውን ስዕል በደንብ መሳል ስለነበረብን ሳለው ሌላው ምንድነው symbolic አድርጌ የሳልኳቸው ነገር ምንድን ናቸው? እነዛ አምስት ጧፎች አሉ። ጧፎቹ መስጊዶች ናቸው። አይተው ከሆነ አንድ ምስል አለ ተሸፍኖ ያለው፣ እሱንም ራሴን የተወንኩት
ትክክል። ተሸፍኖ ራስን የተወንከው። አዎ።
by the way እዛ ላይም የተወንኩት ራሴው ነኝ። እንደ አጋጣሚ ሆኖ ይሄ idea የእቺ የጥቁሩ እንትን idea የመጣው የኢሳም ሀበሻ ነው። እንደ አጋጣሚ እንደዚህ ስናወራ እንደዚህ ቢሆን ሲል እውነትም ቢገባስ የሚል ስሜት አደረብኝ። አይ ጥሩ ነው የሚል ስሜት አደረብኝ ማለት ነው። ያኔ ከዛ በኋላ ልክ ልጆቹን እንትን እያልኩኝ ነበረ፣ direct እያርኳቸው እያንዳንዷን እንትን ስንል symbolic ነገሮች አሏቸው። ምናልባት አይተው ከሆነ ትንሽ ካሜራው አላሳየልንም እንጂ መሀል ላይ ያለ ሰው አለ። ያ ከኪሱ ብር የሚወሰድበት፣ አቃጥለውት ሚዛኑ የሚወሰድበት እነሱ ነገሮች አሉ። ያ ማለት ነጋዴውን ወይም ደግሞ ማርዘነብ የተባለውን ገጸ ባህሪ ነው።
ትክክል። ይገልጸዋል። ህንፃው
ያን ነጋዴዎቹን ወክሎ ነው ሽር እንትን አድርጓል። እያንዳንዷ በምክንያት የተሳለች ነች። አንዱም ነገር ያለ ምክንያት የገባ የለም። ዱላ ይዘው የሚጨፍሩት፣ የሚዞሩት
የሚጨፍሩት አሉ። በቃ በ7 ደቂቃ በ8 ደቂቃ በዚህ በሞጣ ላይ የደረሰውን አደጋ ለታሪክ ቁጭ አድርገዋል ማለት ለ research ም ይጠቅማል።
በደንብ ማለት እኔ አሁን ከጭንቅላት
አሁን እኮ ከ50 ዓመት ከ40 ዓመት በኋላ የሆኑ ሰዎች በዚህ ዙሪያ ላይ research ማድረግ ጥናት ማድረግ ከፈለጉ ያን ክሊፕ ማየት ብቻ ይጠበቅባቸዋል ማለት ነው።
አዎ በደንብ በደንብ።
ያን ካዩት ብዙ ነገር ይገልጽላቸዋል ማለት ነው። ክቡራትና ክቡራን ተመልካቾቻችን አሁን እየተከታተልን ያለው በአዛን ፊልምስ የሚቀርበውን የጥበብ ፕሮግራማችን ነው። እንግዲህ ከጥበብ ጋር ከወንድማችን ኑረዲን ጋር፣ ኑረዲን ያው በአፍሪካ ቲቪ በተለያዩ የሙስሊሙ ማህበረሰብ ሚዲያዎች የመድረክ ስራዎች ከ70 በላይ ፊልሞች ሰርተዋል። አሁን የሞጣ ሰማይን direct ያደረገው መድረክ ላይ በጣም በሚስብ መልኩ እሱ ነው። እንደገና ደግሞ ሰው አልሆንም የሚል ፊልም አለ አዘጋጅቶ direct አድርጎ በጣም አሪፍ አድርጎ ያቀረበላችሁ ለተመልካቾቻችን እሱ ነው። ከዛ በላይ ደግሞ መድረክን ሰርተዋል። ቀጣይ ደግሞ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ብዙ ብዙ የሚወሩ ነገሮች አሉ። አሁን ያለበትን ቀጣይ ምን መሆን አለበት የሚለውን ከትንሽ ካፍታ ቆይታ በኋላ ሳትርቁ ጠብቁን፣ እንመለሳለን።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያለው ያው በአዛን ፊልምስ የሚቀርበው የጥበብ ፕሮግራማችን ነው። በጥበብ ከጠቢቡ ማለት ይቻላል ማሻአላ በጣም ከምወደውና ከማከብረው ብዙ ስራ ከሰራ ግን ማንም ምንም ያላደረገለት ማንም art ለሱ ያልከፈለችው ወንድማችን ነው። ብዙ ብዙ ስራዎች አሉ። ስለሱ ብናወራ ወላሂ ሁለት ቀን ሊቆይብን ይችላል። እኔ ከበፊት ጀምሮ ስለማውቀው ነውና አሁን አጠር አድርጎ ስለምን ይነግረናል። ክቡራትና ክቡራን ተመልካቾቻችን ከዛ በኋላ የተሰሩ አልፈራም የሚል ነሽዳ አለ። መድረክ ላይ በጣም አሪፍ ነሽዳ፣ ሰው አልሆንም የሚል ፊልም አለ። ሁለት እንደገና ደግሞ አሁን እየሰራ ያለው እኔ ያለው ወገኔ አይራብም የሚለው እንትኖች ማለት ነው። እንግዲህ ፍልውሃ ላይ ለአፋር እንደገና ደግሞ ረመዳን ላይ ለኢፍጣር ለብዙ ለብዙ ነገሮች በጉልበቱ እየተሸከመ ዱቄት እየመሰለ ብዙ ብዙ ነገሮች art ኡን ብቻ አይደለም በጉልበቱም አፋር ድረስ እየሄደ እቃዎችን እያደረሰ ዱቄቶችን፣ ዘይቶችን፣ አልባሳቶችን እያደረሰ እዚህ የደረሰ ልጅ ነውና በዚህ ዙሪያ ላይ ትንሽ እናውራና አሁን ምን ይሰራል፣ ቀጣይ ደግሞ ምን ያደርጋል የሚለውን ከወንድማችን ጋር እንቆያለን። እስኪ አጠር አድርገህ ስለ ሰው አልሆንም፣ ስለ አልፈራምና አሁን ስለሚሰራው ያው ብዙ ብናወራ ብዙ ነገር እናወራለን እና ስለ እሷ እናወራና አንድ ወሳኝ የሆነች ነገር ማነሳታለች እሷን ነገር።
እሺ፣ ከየትኛው ልጀምርልህ?
ካልፈራም።
አልፈራም ነሺዳ መጀመሪያ ኢስሐቅ ባባ ሶሚ ዩቲዩቦች መጀመሪያ ጠሩኝና እስቲ ይህንን ነገር አዳምጠው ምን ተሰማህ ብለው አወሩኝ። ልክ ስሰማው በጣም ነሸጠኝ። ማለት ውስጥህ የሚያነሳሳ ነው። ስለ ኢማም አህመድ ነው እና አሁን ላይ ያለው ትውልድ እንዴት ነው እያሰበ ነው ያለው? ማለት በተለያዩ ነገሮች ትንኮሳው የሚደርስብን ነው። ታሪክህን ጥቅም አለ። ስለዚህ የኔ ታሪክ ምንድን ነው? ምንድን ነው መሰራት ያለበት? በዚህ ዙሪያማ መሰራት አለበት። በቃ ከዛ በኋላ ምንድን ነው ያደረግነው? ከኢስሐቅ ባባ ጋር በቃ እንትኑ ስጠኝና ነሽዳውን ስጠኝና ልስማው ደጋግሜ የሚለውን ነው። ወደ 3 ቀን ያለማቋረጥ earphone ጆሮ ላይ አድርጌ እያዳመጥኩት መንገድ ሄዳለሁ። ስቀመጥ ምናምን በቃ አዳዲስ ሀሳቦች የመጡ ከዛ ወደ 50 ምናምን ጻፍኩኝ እንትኖቹ ማለት ነው ቴክኒኮች ምናምን ምናምን። ይሄን ሁሉ በስንት ጊዜ ነው የምሰራው?
ትክክል።
አይ በቃ መሆን ያለበት video clip ነው የሚል ሀሳብ መጣ ማለት ነው። እዛ video clip መሆን አለበት ተባብለን አወራን ከኢሳቅ ጋር። ከኢሳቅ ጋር ስናወራ ደግሞ ሂሳቡ ምን ያህል ይሆናል? በጣም ያሰብናቸው ነገሮች በጣም የሚገርሙ ነበሩ። ማለት ወደ 50 ፈረስ፣ ሰዎቹ ደግሞ 100 ሰዎች፣ የተለያዩ አልባሳት ራሱ ማለት ነው ወደፊት በፊት የነበሩትን ነገሮች ለማምጣት ወደኋላ ተጉዘህ ለማምጣት በጣም ብዙ ነገሮች እንትን አሉና ማንበብ ጀመርኩ ማለት ነው።
ትክክል። ታሪክ
ሳነብ ምን ስል በቃ ሳየው በጣም እየገዘፈ ሄደ። ስለዚህ cost ኡን እስቲ እንቀንሰው የሚል ነገር ደግሞ መጣ። ስንል ስናየው አሁንም ምንም ንቅንቅ የሚል አይነት ነገር አይደለም፣ ብዙ ሆኖ አይደለም፣ በእኛ አቅም ነው።
Okay። ትክክል ትክክል።
እንትን ስንለው 100,000 ብር መጣ። አሁን 100,000 ብር ማንን ነው የምታናግረው?
ከባድ ነው።
እኛ ጋር እንግዲህ 10,000 ብርና 20,000 ብር ለመጠየቅ በጣም በጣም ብዙ የሰው ፊት ታያለህ።
በጣም ይከብዳል።
እና በቃ ምንም ማድረግ አልቻልንም። እዛ በቃ የአልፈራም ምርቃት ደረሰ። ስለዚህ አልፈራምን ምንድን ነው ማድረግ ያለብኝ? በቃ በእንደዚህ እንትን እንስራው፣ በቃ መድረክ ላይ እንስራው ቢያንስ እና ምን እናድርገው?
በጣም የሚገርም ነው።
አጋጣሚ ሆነና ደግሞ የአባይ ጉዳይ እየተነሳ ያለበት ነው። ግብጾች ለማስፈራራት እየሞከሩ ነው ምናምን እና አሃ እቺ ነገር በደንብ መሰራት አለባት ማለት ነው። እንደውም የሀገሬ ላይ ፉከራ ሽላላ ምናምኖች አሉና አንድ አይነት እንዳይሆንብኝ ድጋሚ ደግሞ መጻፍ ተጀመረ ማለት ነው። ስለዚህ የእነሱን እንደገና ግጥሞች ከሌላ እንትኖች ላይም እየወሰድኩ የራሴንም እያስገባሁ ማለት ነው። ማለት መናገር ያለብን አሁን አንዳንድ ቦታ ላይ አልፈራም አልፈራም እኔ ማንንም አልፈራም፣ በእኛ ጉዳይማ ግብፅ አታስፈራራም የሚል አለ።
ትክክል። እኔ okay
እና የግብፅንም ጨመር ነው እና እዛ ውስጥ ያው ስለ ኢማም አህመድ፣ ስለ ሐሰን እንጃሞ፣ ስለ ተለያዩ የሙስሊም ታሪክ ላይ ባሉ አዎ እያንዳንዱ ጀግኖች የነበሩትን ለመጥቀስ ሞክረናል እዛ ላይ።
ትክክል ትክክል። ከዋክብቶቻችን። አንስታችሁ ተሞክሮ
እና ምንድን ነው ያደረግነው?
ያምራል በጣም።
ሽለላ አስገባንበት መጀመሪያ ማለት ነው።
ሽለላ እንዴት ነው! በጣም እኮ የሚገርም እኮ በጣም ደስ የሚል
በጣም ማለት እኔ by the way ሽለላና ፉከራው በጣም ብዙ ነገር ይሰጠናል።
ቀረርቶ እንዴ በጣም የነበረው ስሜት እዛ አዳራሽ እኔ ነበርኩ ሲመረቃ የሚገርም ነበር።
በጣም በጣም አዎ ነበር ከአንተም እና ያና ልጆቹ ላይ ራሱ የነበረው energy በጣም የሚገርም ነው።
Wow
ማለት እኔ የምፈልገው እኔ by the way ሳሰራ ዱላ ይዤ ነው ማለት dictator አይደለሁም፣ ዲሞክራትም ነኝ dictator ም ነኝ።
okay okay
ሁለቱንም ሆኜ ነው።
ሁለቱ እንደ ቦታው ነው የምትጠቀመው።
አዎ ስራ ላይ መቼም አንተም ሰው አልሆንም ላይ ያው አንዳንድ ጊዜ በቃ መሆን የለበትም ብዬ ካመንኩኝ ማለት ለእኔ የሚታየኝ ስዕል አለ።
Serious አዎ፣ ትክክል ትክክል
ያንን ይዤ ስመጣ ያን ስዕል እንዲፈርስብኝ አልፈልግም።
ትክክል
አሳማኝ ከሆነ ግን እተወዋለሁ። ሁለተኛ ደግሞ አምነህበት እየሰራ ከስሜቱ ወረድ ካልክብኝ ትቀራለህ እንጂ ባሰራ ይሻለኛል እንጂ እዛ ጋር ልትቀርብ ለምን እኔን ያልመሰጠኝን ነገር ሰው ይመስጠዋል ብዬ ልል አልችልም።
ትክክል።
ስለዚህ መጀመሪያ ሰውን ማሳመን አለብን። አልሐምዱሊላህ ሰውም ከሚገባው በላይ ነበረ። ምናልባት አይተው ከሆነ ሰው ሁላ ሲጮህ ነበር።
በጣም የሚያስደስት ነበረ።
እያንዳንዷ የምትጠቀሰዋ ነገር
ነሺዳው ብቻ ቢቀርብ ይሄን ያክል እንዳውም እኮ ክሊፑን አብዛኛው ሰው ሊመለከተው ይችላል። ተመልካቾቻችን ክሊፑን ቢመለከቱት ራሱ አብዛኛውን የያዘው የቀረርቶና ፉከራው ነው፣ ስሜት የሚሰጠው ነገር ነው ያለው እና እሱ ባይታከልበት ምናልባት ሊደበዝዝም ይችላል ብዬ more እንደው ቢያንስ 40% ይሆናል እንጂ 60% ነው ይሄ የ directing ስራ የመድረክ ስራው። ኑረዲን በረካውን ጀዛ አላህ ይክፈልህ። አገሬ ላይ እዚህም ላይ አለ። ብዙ ብናነሳ ብዙ ነገር እንሄዳለን። 2 ቀን አይበቃንም ብያቸዋለሁ። አገሬ ፕሮግራም ላይ ስንት ነው የደረሰው? በየወሩ የምታዘጋጀው ሰባት አገሬ ሰባት ፕሮግራም እንግዲህ አገሬ ራሱ አንድ ፕሮግራም ለማዘጋጀት እንግዲህ በጣም ከባድ ነው።
ሰባት በጣም
ሰባት ደርሰሃል። ይሄ አገሬ የሚለው ፕሮግራም ደግሞ ሀገራዊ ስሜትን ይዞ ሙስሊሙ ማህበረሰብ በተለይ ሁሌ እኛ ምንድን እናደርጋለን? ራሳችንን ገለል እናደርጋለን። ከልማቱም ከምኑም ከምኑም ከተጠቃሚነቱም ሁሉ ራሳችንን ሳናስበው እናገላለን እና ይቺ ኢትዮጵያ የማን ናት? የራሳችን የግላችን የጋራችን በጋራ የምንጠቀምባት ሀገር ናት እና ሀገሬ በሚል በቃ የሆነ secular ሆኖ ሁሉንም እንትን ሊል የሚችል ፕሮግራም ጀምረሃልና ጥሩ እሳቤ ነው። ስለሷና አጠር አድርገህ ደግሞ ስለ ፍልውሃው ንገረኝና ወደ እንትናችን እንሄዳለን።
ሀገሬ ፕሮግራም ዋነኛው እሳቤ የተጀመረበትም እሳቤ ሀገራዊ ቅድም ያልኩህን ሀገራዊ እንትኖች ላይ ሙስሊሙ ማህበረሰብ ትንሽ ገለል ያለበት የታየኝ ነው። ማለት ገለል ያለበት ነገር አለ ማለት በሀገራዊ ተሳትፎ በእያንዳንዱ ፖለቲካዊ፣ ማህበራዊ እንትኖቹ እንዳለ ወደኋላ የቀረው ታሪኮቹን ሁላ እየተቀማ ነው ያለው።
ተሳትፎ ላይ ይቀንሳል።
እንደውም ወራሪ ሽብርተኛ ምናምን እየተባለ ነው። አሀ እሺ ኢማም አህመድ ለእኛ ጀግና ነው አይደል? እኔ ደግሞ ከስምንተኛ ክፍል እስከ 12ኛ ክፍል ስንማር ቀንጭብ ነች ወራሪ ነው ተብለሽ ነው።
ወራሪ ነው ከሌላ የመጤ እንደሆነ ማለት ነው።
አዎ
ትክክል
እንደገና ደግሞ ሐሰን እንጃሞ ማን ነው? የለም ታሪኩ።
ትክክል።
ጅማ አባ ጅፋር ማን ናቸው? የለም። እንደገና ደግሞ ሸወጀሌ ማን ናቸው? የለም።
በትንሹ ዝም ብሎ የሆነች ነገር በቃ
አዎ እኛ ጋር ያሉት ታሪኮች መቼ ናቸው የሚወጡት?
ትክክል።
ያ ነገር በጣም አስጨንቆኛል። ስለዚህ በእነዚህ አይነት ነገር መስራት አለብኝ የሚለው ነው። By the way በጣም በሚገርም ሁኔታ እዛ ላይ የምናሳያቸው ነገሮች እንዳለ ቢያንስ ቢያንስ ማለት ነው አንድ ወርና 20 ቀን ይፈጃል። አንድ ወር አንድ መድረክ አንድ ለመስራት
አንድ መድረክ ላይ ሀገሬ አንድ ሀገሬ አንድ አዎ በጣም ማን ማን ተሳትፏል? እስኪ ፕሮፌሰር አደም ካሚል አለ፣ ሸህ ዑመር፣ እንደገና ደግሞ መጋቢ ሐዲስ እሸቴ፣ በጣም ብዙ ሰዎች፣ በጣም ብዙ ታዋቂ ሰዎች፣ even እንትና ማን ነው ፕሮፌሰር ላጲሶ
በጣም ብዙ ላጲሶ ገደልቦ
እሱም የተሳተፈበት አለ እና የ Islamic image ኡን ለሌላው ሰው መበተን ማሳወቅ ነው ይሄ መድረኩ።
አዎ እሱ ነው አንድ እሱ ነው። ሁለተኛው ደግሞ ምንድን ነው ይሄ ቡድንተኝነት ይታያል ሙስሊም ማህበረሰብ ላይ አንተ እንትን ነህ፣ አንተ እንትን ነህ፣ አንተ እከሌ ነህ፣ አንተ እከሌ ነህ ይባባላል።
ለየብቻ ተገንጥለን
አሃ እቺን ነገር እኛ ምንድን ነው ማድረግ የምንችለው? አንድ ስለ ሀገር አንስተነው፣ ሁለተኛ ደግሞ እነዚህ እዛ ጋር መድረክ ላይ የሚቀርቡትን ሰዎች ማናቸው እከሌ ተብለው ይፈረጃሉ፣ እከሌ ተብሎ ይፈረጃሉ። እከሌ ከሚለው ይልቅ ለእኔ ሙስሊም ነው የሚለው ይቀለኛል።
ትክክል ትክክል።
አያገባኝም እኔ ማለት እንትና እንትን ነው እንትና እንትን ነው።
Art ደግሞ art ውስጥ ያለ ሰው የሁሉም ነው።
አዎ እኔ አያገባኝም። እኔ በእንትን ውስጥም በውን ዓለም ውስጥም ያለሁት እኔ እንደ ሙስሊም ነው የምኖረው።
ትክክል።
የትኛውም የዛኛው መዛሀብም ያለበት እዚኛው መዛሀብ ያለበት ሰውዬ እኔን ይዞኝ ጀነት ሊያስገባኝ አይችልም።
ስራ ነው የሚያስገባ፣ የራስ ስራ።
ስራዬ ነው የሚያስገባኝ።
ትክክል
በእኔ ወንጀል ያኛው ሰውዬ አይጠየቅም።
ትክክል።
በሱ ወንጀል እኔ አልጠየቅም። ስለዚህ ነው የሚያስገባኝ። በእኔ ወንጀል ያኛው ሰውዬ አይጠየቅም። በሱ ወንጀል እኔ አልጠየቅም። ስለዚህ የማልጠየቅበት ነገር ላይ ለምን እከራከራለሁ? ያመለጡኝን ነገሮች ማስመለስ የምችለው በእንደዚህ አይነት ነው። ማቀራረብ የምንችለው ደግሞ ቅድም ነግሬሃለሁ። Art ብዙ ነገር ነች። በጣም ብዙ ነገር መፍጠር ይቻላል። የምናያቸው ነው። ነሺዳውም የራሱ ተጽዕኖ አለው።
ፊልሙም ድራማው
ፊልሙም የራሱ ያንን እነዛን ነገሮች ደግሞ እኛ መጠቀም ስንችል ነው። Art መች ተጀመረ ብለን ብንጠይቅ እኮ መልስ የለም።
ትክክል ትክክል።
እስልምና ግን መልስ አለ።
መልስ አለው። ትክክል
ገባ?
ትክክል።
እኛ ከሉሲ ምናምን ምናምን አይደለም፣ እዛ ጋር ሳይሆን እኛ መምጣት ያለብን ከዓለም ከመፈጠሯ በፊት አላህ እኮ ሲፈጥር እኮ እንዴ በ art እኮ ነው የፈጠራት እኮ።
ሉሲን ታወጣ በጣም በጣም
እንዴ የምናየው እኮ ነው ሁሉን ነገር የሚያስፈልጉ ነገሮች ብሎ እኮ ነው አይደለ?
በቃ
ከመሬትን ሲፈጥራት ችካል አደረግነው። እያንዳንዱ ቁርአን አንቀጽ ላይ እኮ የምናያቸው ነገሮች እኮ art እኮ ናቸው።
በጥበብ ነው ደግሞ ጥበብ ነው።
እያንዳንዷ ነገር እንዴ ከዛ በላይ ገላጭ አለ እንዴ? ከአላህ በላይ እኮ ገላጭ ነገር የለም አይደል?
ትክክል።
ስለዚህ እኛ መቅረብ ያለብንም ደግሞ ወደሱ ነው። ወደሱ የምንጣራ ከሆነ ደግሞ እሱም ያግዘናል።
ትክክል።
እያንዳንዳችን የቱ ጋር ነው ያለነው ብለን ማሰብ ስላቃተን ነው። ስለዚህ ምንድነው ማድረግ ያለብን? እኛ ማቀራረብ የምንችለው በ art ነው። Art ን እንዴት አድርገን መናገር ያለብን ደግሞ መድረክ ላይ ነው።
Okay፣ እሺ፣ አገሬ ላይ እንደዚህ እናቁመውና እስኪ ስለ ፍልውሃው ንገረኝና ማህበረሰቡን ማድረግ አለበት የሚለውን ቀጣይ ይመጣበታል።
ኢንሻአላህ።
ፍልውሃውን እስኪ አሳጥረህ ንገረኝ።
የፍልውሃ እኔ እያለሁ ወገን ያረበ
ከዛ በፊትም by the way ከፍልውሃ ከመጀመሩ በፊት አንተ እነ ያሬድ ሹመቴ ጋር ሀገር ፍቅር ለተፈናቀሉ በዚህ እንትን አካባቢ ቡራዩ አካባቢ የተፈናቀሉ ሌሎች ሌሎች ሰዎች ሀገር ፍቅር እና ያሬድ ሹመቴ ጋር ሆነ ፕሮግራም ስትሰራ አስታውሳለሁ።
አዎ ቡራዩ ከዛ ነው ጅማሮች። አዎ ያኔ የነበረ ጅማሯችንም የነበረው ከነ ያሬድ ሹመቴ ከነ መሐመድ ካሳ ጋር
ትክክል።
የቡራዩ የተከሰተበት ጊዜ ላይ ነው የተጀመረው እና ያኔ ልክ ጀመርን። ከዛ በኋላ የወለጋ ጋምቤላ እንትን የተፈናቀሉ ከጋምቤላ ምናምን የተፈናቀሉ ምናምን የተባለ ይሄ የተፈጥሯዊ የሰው ሰራሽ አደጋ በሚባለው ላይ ከነሱ ጋር ሰርቻለሁ።
የተፈጠረው
ወደ 3 ዓመት 4 ዓመት እንደዛ ይሆናል ብቻ እና ያኔ ጀመርን ማለት ነው። ከዛ በኋላ ደግሞ ወደዚህ ወደ ፍልውሃ shift ለማድረግ ከተለያዩ ሰዎች ጋር አውርቼ ነበረ ያኔ ማለት ነው።
ወደ ፍልውሃ ተመለሳችሁ።
ከዛ በኋላ የተለያዩ ሰዎችም እንትን ብል አልቻልኩም ባወራም። ከዛ በኋላ እንደ አጋጣሚ ሆነና እነ አዱኛው ሙጬ፣ እነ ኤልያስ ከድር፣ እነ ዲኖ አሊ፣ እነ ኩራባቸው የፍልውሃ መስጂድ ጠቅላላ ማለት ነው እኔ እያለሁ ወገን አይራብም በሚል ከመጅሊስ ጋር በመቀናጀት እነሱ ሊጀምሩ እንደሆነ ሰማሁና ከዲኑ ጋር አወራሁት።
ዲኑ ኩራባቸው የሚለው ነው።
ከዛ በኋላ ደግሞ ያው እኔም ራሴ ሄጄ አሰራሩን እንዴት መሰራት እንዳለበት ማውራት ጀመርን ማለት ነው።
ትክክል።
ከዛ በኋላ አሰራሩን ቀን በቀን እያሻሻልን መጣን ማለት ነው።
ብዙ ጊዜ ዲኑ ከዛ በፊት በኸይር ፈላጊ ፕሮግራም ይሰራው ስለነበር more ወደዚህ በጣም ብዙ ነገሮች እየረዳ የመጣ ስለነበር ይችን አጋጣሚ ተጠቅሞ ደግሞ ይችን እንደመሰረታት ነው።
በጣም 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 ማለት በጣም
ከጀርባ ፊት ለፊትም ሆኖ እየተጋፈጠ አብሮ እንትን እያለ ትልቅ መስዋዕትነት የከፈለ በጣም አሁን የትናንት ነው አይደለም።
በጣም በጣም ዲኑ በጣም ሊመሰገን ይገባዋል። ማለት አንደኛ ሚዲያው
ትክክል ነው።
ዛዊያ ከመጀመሩ በፊት አፍሪካ ቲቪ ላይ ነበረ ኸይር ፈላጊ ጀመረው።
ጀመረው እሱ እዛ ጋር፣ ከዛ ደግሞ ወጥቶ በብዛት ሰራው።
ከዛ እያሻሻለ በጣም
ከዛ ደግሞ ዛውያ መጣ፣ ዛውያ ላይ ሰራው።
እንዴ ዛዊያ ላይ መስራት ብቻ አይደለም እኮ በጣም
ቁጥር ስፍር የለውም። እኔ እንኳን የማውቀው ዲኑ የሰራው ለኸይር ፍለጋ በኸይር ፍለጋ ያሳከማቸው የረዳቸው life ኣቸው ብዙ ነገር ነው።
እንዴ አይጠቀስም እኮ by the way።
ይችንም አሻራው ትልቁ አሻራ እንዳለበት
አዎ በጣም የሚገርም ነገር ማለት ነው ዲኑ አሊ ያልተጠቀሰ ማለት ያልተነገረለት ጀግና ነው።
ቆይ እናወራ፣ የሆነ time ላይ እናወራለታለን ኢንሻአላህ። ዛሬ ፕሮግራማችን እዚህ ስለሆነ እሱንም አላህ ያቆየው፣ አላህ ይጠብቀው ከልጁ ጋር ከባለቤቱ ጋር።
ኢንሻአላህ አሚን አሚን። እሱ ነው በጣም
አዎ እሱን እንትን እንለዋለን። የፍልውሃ ምን ያክል ይሄን እንደደከምክ አውቃለሁ። ብዙ ሰራህ። ተመልካቾቻችን እንኳን ራሱ አሁን ተመልካቾቻችን በደንብ ፍንትው ብሎ እንደታያቸው አውቃለሁኝ። ግን እንዴት ነው አሁን ምንድን ነው ያለ? መኪና አለህ፣ ቤት አለህ፣ አንድ ሁለት ቤት አለህ አይደል? እና No አይደለም። ምን አለ መሰለህ ከ70 በላይ እንትኖች ሰርተሃል፣ ፊልም direct አድርገሃል፣ በኸይር ፍለጋ በጣም ብዙ ተሳትፈሃል። በቃ የእድሜ ልክህን ህይወትህን በዚህ ነው ያሳለፍከው ማለት ነው።
አዎ
እና ቤት የለም?
ቤት እንኳን የለኝም። የጨረቃ ቤት አለ።
ምንድን ነው ጨረቃ ቤት?
የጨረቃ ቤት ማለት ነገ ወይ ከነገ ወዲያ ይፈርሳል ወይ አይፈርስም። ያው በምንድን ነው የሚባለው ገደል አፋፍ ላይ ያለ ምንድን ነው የሚባለው ብቻ የሆነ ያልተረጋገጠለት ማለት ነው።
Okay
ያው የጨረቃ ቤት ያው መውደቂያ ስታጣ ምንጊዜም ቢሆን አዎ ወደ አሸዋ ሜዳ አካባቢ ነው፣ ቀርሳ የሚባል ሰፈር ውስጥ ነው የምኖረው።
ራቅ ብለህ ሩቀሃል። Okay
ያው የጨረቃ ቤት ሲባል እንግዲህ ገና ሂደት ላይ ያለ መሬት በትንሹም ቢሆን የዛሬ 4 ዓመት ምናምን አካባቢ አንድ ፊልም ሰርቼ ነበርና ጥሩ ክፍያ ሲከፈል ያው የጨረቃ ቤት መስራት ስላለብን ልጆችም ስላሉ ምንም ማድረግ ስለማንችል ማለት ነው። በቃ ትንሽ ነገር ካገኘህ ደግሞ ያው ወደዛ ነው የምትወረወረው እና አልሐምዱሊላህ ብቻ በሁሉም ነገር።
መኪና የለህም።
ኧረ መኪና በ art መኪና ይከብዳል።
Life ን መቀጠል ይከብዳል።
አዎ ሁሉም ነገር ማለት by the way Islamic art የምትሰራ ከሆነ እርግጠኛ ሆኜ የምነግርህ ድሃ ነው የምትሆነው። እውነታውን ማለት ነው። ማለት ያለውን ነገር fact አስቀምጠህ ማለት ነው። ማለት አንደኛ support የሚያደርግህ ሰው የለም፣ የሚረዳህ የለም።
እሱን አውራልኝ።
ሄደህ የምታናገራቸው ሰዎች ምናልባት 1,000 ብር 2,000 ብር ሊሰጥ ይችላል። ነገር ግን 1,000 2,000 ብር art ላይ ልክ ቅድም እንዳልኩ አገሬ ላይ አሁን ለምሳሌ 20 ሰው አለ፣ ለ20ም ትከፍላለህ። ስንት ስንት ትከፍላለህ?
የአዳራሽ ትከፍላለህ፣ ለሀያው ትከፍላለህ፣ ብዙ ብዙ ነገሮች አሉ።
የአዳራሽ ከፍለህ ሁሉም ብዙ ነገሮች ታደርጋለህ። ያንን ሰው አይረዳህም። ቢያንስ አንድ ፕሮግራም ለማዘጋጀት 30,000 ብርና 20,000 ብር ያስፈልጋል።
ፕሮግራሙን ለማዘጋጀት ማለት ለማትረፍ አይደለም።
ፕሮግራሙ ማለት ነው። ወይ ጉድ! ለማትረፍማ በታሪክ ይኸው 7 ሰርቻለሁ።
አታስበህም አትሰራም።
ያተረፍንባቸው ማለት አተረፍን የምንላቸው ምንድን ነው? የዕለት ጉሮሯችንን መዝጋት ሳይሆን ምንድን ነው መሸፈን ሳይሆን የትራንስፖርት ምናልባት የትራንስፖርት አግኝተን ሊሆን ይችላል።
ሀገር ፍቅር እንዳውም ይህን አርቲስት ሸኝልኝ ምናምን እያልክ ካለቀ በኋላ ስትሮጥ ነበር አስታውሳለሁ።
አዎ ምንም አማራጭ የለኝማ።
ይህን ሸኝልኝ፣ ወዴት ነው የምትሄደው? ይህን ሸኝልኝ።
አዎ ግድ ነው በቃ ማለት እዛ ጋር የመጣው አክብሮህ የመጣውን ሰው፣ ሁለተኛ ደግሞ እዛ ጋር ለአንተ ብሎ መጥቶ ያቀረበውን ሰው ዝም ብለህ አትሸኘው። ስለዚህ ማድረግ ያለብኝ ነገር ምንድን ነው? ይህን ነገር ነው እና አልሐምዱሊላህ
ክብራትና ክብራን ተመልካቾቻችን እንግዲህ በአዛን ፊልምስ በጥበብ ፕሮግራማችን ብዙ ሰዎች ብዙ አሉ ልጆች ኢንሻአላህ ወደፊት ታዩታላችሁ፣ ይገለጽላችኋል፣ በደንብ ትረዱታላችሁ። እንግዲህ ከዚህ በላይ ማንም እንደ ኢትዮጵያ ማለት ነው በኢትዮጵያ ውስጥ ከ70 በላይ እንደገና ደግሞ እነዚህን ነሺዳዎች direct ያደረገ በኸይር ፍለጋ እኔ ያለው ወገን የራን ፕሮግራም በጉልበቱም በምኑም እየሰራ ያለ ልጅ በምን አይነት ህይወት እንዳለ እናንተ እየተረዳችሁትና እያያችሁት ነው። ሌሎቹስ አንድ ነገር ሰርተው የትና የት ነው የሚደርሱት? እና ይሄ ምንድነው ከተመልካቾቻችን ያለው ድጋፍ በጣም አናሳ ስለሆነ ነው። በዚሁ ከቀጠለ Islamic art ወደኋላ እንደሚቀር ያው እናንተም እንደምታረጋግጡት ተስፋ አደርጋለሁ። ኑረዲን አሁን እየጨረስን ነው፣ ወደ መጨረሻው አካባቢ ነው ያለ ነው። አሁን ምን አስበሃል? አሁን ምን ላይ እየሰራህ ነው? ቀጣይስ ምን እንጠብቅ የሚለውን እኒና ኢንሻአላህ በቀጣይ ከሌላ ፕሮግራም ጋር ነው የምንገናኘው። ወደ ኑረዲን ልመልሳችሁ። ኑረዲን አሁን ምን እየሰራህ ነው? ቀጣይስ?
አሁን ላይ ሀሩን ዩቲዩብ አሁን manage አደርጋለሁ። ያው ተቀጥሬ እሰራለሁ ማለት ነው።
ሀሩን ቲዩብ አዲስ አበባ ላይ
አዎ ሀሩን ዩቲዩብ አዲስ አበባ ላይ ያለው አብዱራሂም አህመድ ማለት ነው። ያው
አብዱራሂም ጋር ያው ወደ አሜሪካ ከሚሄዱ ወደ ዱባይ ወደ እንዲህ ስቃዩን አይቶ አሜሪካ ከመግባቱ በፊት አንተ ያው ከጎን ሆነህ አብራችሁ ስትሰሩ የነበራችሁ ደረሳው ከማልን አብራችሁ ሰርታችኋል።
አብረን ነበር የምንሰራው። አዎ ደረሳው ከማል ደረሳውን ከ1 እስከ 20 ድረስ 20 ድረስ ምናምን ሰርተናል እኮ ከእሱ ጋር።
ከማልና ደረሳው ሰይድ ማሻአላህ ደስ ይላል።
ያው እሱ እዛ ሄደ፣ ያው ተቋረጠ ማለት ነው። አሁን ደግሞ ቀጥለናል። መቀጠል ማለት ያው በጋራ አብረን የአዲስ አበባውን manage አደርግለታለሁ፣ እሱ ደግሞ እዛ ከዛ ይሰራል ማለት ነው።
በጋራ አብራችሁ መስራት እና ምን ተመልካቾቻችን ምን ቢያግዟችሁ ጥሩ ነው ብለህ ታስባለህ?
ያው እንግዲህ በቻሉት አቅም ሀሩን ዩቲዩብን support ቢያደርጉ ድጋፋቸው ቢቀጥል። ለምን ዛሬ ላይ ያው ቅድም እንዳልኩ ነው እያንዳንዱ የዩቲዩብም ቻናል ይሁን የቲቪዎች መታገዝ አለባቸው። እያንዳንዱ የሚያወጡት ወጪ አለ። እያንዳንዷ ቀን የምትወጣዋ ወጪ በጣም ብዙ ነች። የእነሱ ደግሞ አንድ ብርም ይሁን 100 ብር ሲጠራ ብዙ ሲኮን ብዙ ነው።
ሲያሰበስብ ብዙ ተጽዕኖ መፍጠር ይችላል።
አዎ ደግሞ በእንደዚህ አይነት ነገር ደግሞ በጣም መሳተፍ መቻል አለብን። ቢያንስ እኮ በወር 1,000 ሰው ኖሮ እያንዳንዱ መቶ መቶ ብር ቢያዋጣ እኮ በጣም ብዙ ነው።
ወደ 10,000።
አንዳንዱ ይመስለዋል እንጂ
ትክክል።
እንግዲህ አስበው 1,000 ሰው 10,000 ብር ከመጣ 50,000 ብንሆን ስንት ይሆናል?
በጣም።
ስለዚህ በጣም በእንደዚህ አይነት ነገር መደጋገፍ በጣም አሪፍ ነው። እኛ እንደውም አልለመደብንም እንደዚህ አይነት ነገር። አንድ ተቋም ሲኖረን በደንብ ሰው መሰባሰብ የሚችልበት ነገር ሲኖር፣ ለምን ከአንድ ብር ጀምሮ ከሰራተኛ ጀምሮ ከሊስትሮ ጀምሮ እስከ ባለስልጣን የሚያዋጣበት አንድ ቦታ ቢኖረን ትልቅ ነገር ነው። ያው ኢንሻአላህ ያው መጅሊሱም በደንብ
ሲጠናከር በተቋም ደረጃ
እንደ ተቋም በደንብ ራሱን አደራጅቶ መቋቋም ሲችል ያኔ በጣም ብዙ ነገር ማድረግ ይቻላል።
ብዙ ነገሮች እንሰራለን።
ማለት ሰው አያስበውም እንጂ እያንዳንዱ ሰው በነፍስ ወከፍ መቶ መቶ ብር ቢያዋጣና 10,000 ሰው ቢሆን ምን ያህል ገንዘብ እንደሚመጣ ብናሰለው በጣም ብዙ ነው።
ትክክል።
በአመት ቢያንስ ቢያንስ ማለት ነው እያንዳንዱ ሰው መቶ መቶ ብር ቢያዋጣና 10,000 ሰው ቢኖር ብለን ብናሰለው በአመት ወደ 10 ቢሊዮን ይመጣል።
አዎ።
እያንዳንዱ ሰው ማለት ነው። ቢያንስ 50 ሚሊዮን ወይም ደግሞ 60 ሚሊዮን እንትኖች አለ ኢትዮጵያ ውስጥ። ያንን እንግዲህ አስለው
በጣም የሚገርም ነው።
በጣም ብዙ ነው እኮ። ግን እኛ ኃላፊነት የሚሰማን መቼ ነው ማለት እኔ ምን አደረግኩ ለእስልምናዬ ምን አደረግኩ የሚል ነገር መምጣት አለበት። አሁን እንደውም ዲኖ አሊ የጀመረው ነገር በጣም 1 million project፣ አሁን እሱ በጣም አሪፍ ፕሮጀክት ነው።
1 million project። ኢንሻአላህ ይሳተፉበታል።
እንግዲህ ወደፊት ኢንሻአላህ እጠብቃለሁ በአላህ ፍቃድ።
አዎ። ክብራትና ክብራን ተመልካቾቻችን እንግዲህ ለዛሬ በአዛን ፊልምስ በጥበብ ፕሮግራም የቀረበላችሁ ፕሮግራም ይህን ይመስላል። ከወንድማችን ኑረዲን ጋር ያው ጥሩ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ያው የወዲ ወዱን አውርተዋል። ከዚህ በፊት የምታውቁት በትወናው ነው። ከዚህ በፊት የምታውቁት በስራው ነው። ከዚህ በፊት የምታውቁት በእኔ እያለሁ ወገን አይራብም በሚለው ነው እንጂ እናንተ እያላችሁ እኔ አልራብም የሚል ፕሮግራም እየሰራ አይደለም። እና የእሱ ጀርባስ አሁን ብዙ ጊዜ የምናየው ምንድነው? መስጊድ ውስጥ አሉ የመስጊድ ከዋክብቶች፣ የመስጊድ ጌጦች አሉ፣ art ውስጥ ያሉ ጌጦች አሉ። እነሱ ለማህበረሰቡ ምንድነው እያስተላለፉ ምንድነው እየሰጡ ያሉት የሚለውን ነገር ሁላችሁም በየቤታችሁ በዩቲዩብ በቴሌቪዥን በተለያየ መንገድ ዳዕዋ እያደረጋችሁ የተማራችሁበት ነው። እነዚህ ሰዎች ወደ እናንተ ፕሮግራም የሚያቀርቡ ሰዎች ምን ያክል እንደሚደክሙ ምን ያክል ውጣ ውረድ እንዳለባቸውና life ኣቸው ምን ይመስላል የሚለውን እየተመለከታችሁ ያለም እና በውስጥ መነጽር ማየት ማለት ይሄ ነው። እንግዲህ ኢንሻአላህ ቀጣይ ደግሞ ሌሎችን በጥበብ Islamic ጥበቦች ላይ ያሉ ልጆችን ይዤላችሁ እስክቀርብ ድረስ እንግዲህ አዛን ፊልምስ like፣ share፣ subscribe እያደረጋችሁ ለወዳጅ ወንድሞቻችሁ ቤተሰቦቻችሁ እያጋራችሁ እኛም ጋር ቤተሰቡ ናችሁ ወዳጅነታችሁ እንደምታጠናክሩ ተስፋ እያደረግኩ ነው። በቀጣይ ፕሮግራም እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።